ሁለተኛው የዓለም ጦርነት የአውሮፓ ሀገሮች ግዛታቸውን ሊያስፋፉ የቅኝ አገዛዝ አስተሳሰባቸውን ይዘው ተንቀሳቀሱ። አህጉረ አፍሪካም ምርጫቸው ነበረች።
Harambee, harambee, tuimbe pamoja.
ኢትዮጵያም ከችግሩ ገፈት ቀማሽ አንዷ ሆነች። የጦርነቱ ውሽንፍር ብዙ ዜጎቿን ለህልፈት ዳረገ። በጀግኖች አርበኞቿ ቆራጥ አቋም የነጻነት ሰንደቋን ዳግም አውለበለበች። ዛሬስ?
ዘራፍ ዘራፍ ዘራፍ! ጀግና ይሞታል ብሎ ማን የተናገረው? ዘረረት ሳይተካ ክብሩን ሳያወርሰው በስተርጅና የመጣ የአባት መተኪያ ተወልዷል ጀግናዬ ለምዬ ኢትዮጵያ። ዘራፍ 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 ዘራፍ! እሰይ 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 የኔ አንበሳ ጀግና የጀግና ልጅ ገና ካንተ እኔ ብዙ ጠብቃለሁ። ጎሽ የኔ ልጅ፣ ሀገሬን የምታስጠራ የኔ ጀግና፣ ጎበዝ ጎበዝ ጎበዝ። እሰይ እሰይ! ቁርጥ እኮ አባቱ።
ኧረ ዲያ ገና ምኑንም ሳይዘው ቁርጥ አባቱን አያቱን በዘሩ ሴት የለም እንዴ? ይልቅ ቢገስጹት ይሻላል።
ሄዲያ።
እስኪ ተመልከቱ። ሕግ ባለበት አገር ወንጀሎች እንዲህ በግልጽ ሲፈጸሙ እኛ ምን እያደረግን ነው? ምን እየሰራን ነው? የት ነውስ ያለነው? እነዚህ በእይታዎቻችን ውስጥ የገቡ ናቸው። እኛ ያላየናቸው ያልደረስንባቸው በርካታ ዘግናኝ ወንጀሎች እየተፈጸሙ ነው። ዛሬ የተሰበሰብንበት ጉዳይ መቼም አንገብጋቢ መሆኑን ማንም የሚጠፋው ያለ አይመስለኝም። ይህ shift የሚከታተለው የ forged ሰሪው ቡድን ክትትል ምን ያህል እንዳስጨነቀን ግልጽ ነው። በእኔ ስር ያለ ማንኛውም ፖሊስ ግዴታውን መወጣት ካልቻለ በየትኛውም መስፈርት ከእኔ ጋር መጓዝ አይችልም። ፖሊስ ፖሊሳዊ ግዴታውን መወጣት ሲችል ብቻ ነው ፖሊስ የሚባለው። ምክትል ሳጅን ታጋይ አሁን የት ነው ያለው?
የት አባቱ ነው ዝና ደግሞ ተጋድሞልኛል። ተነስ ተነስ! ምን አይነት ከንቱ የሆነ ሰው! ተነስ እባክህ! ኧረ
ወይኔ በፈረገደም።
የምን መቻኮል ነው? በጊዜ አትነቃም ነበር? አይ ፈጣሪ፣ በስተመጨረሻ ይሄንን ጣልክብኝ። አይ
በአባቱ ወይ በአያቱ ወጥቶ ነዋ።
አንቺ ሴትዮ ነገር አማረሽ።
ይኸውልህ አንድ ነገር እንዳትናገረኝ፣ ሰዓት ረፍዶብኛል። እኔ ለሁላችሁ መልስ መስጠት አለብኝ እንዴ? ደግሞ ደህና ደርክ የምትለኝ መሰለህ ደረትን ነፍተህ የምትገላምጠኝ ይመስላል።
ሰዓት ያረፈድክበት ምክንያት ይኖርሃል?
መንገድ ላይ ስመጣ ልጆች እየተደባደቡ እነሱን እያየሁ እያገላገልኩኝ ነበር።
የወንጀሉን ሪፖርት ወይም መረጃ ይዘሃል?
አይ ብዙም ስራ አልያዝኩም።
እባክህ የተሰጠህን ግዴታ መወጣት ባትችል ሌላ ውሸት አትዋሽ። ቁጭ በል። ሌሎቻችሁም የተነጋገርንበትን በተግባር እንድታሳዩኝ እፈልጋለሁ። ጨርሻለሁ።
አንድ የግድያ ወንጀል ተፈጽሞ ጥሪ ደርሶናል። ወደ አካባቢው እንንቀሳቀስ።
ኪሩ ቤት ነው የምንሄደው።
ግድያ ተፈጽሟል። ወደዛ ነው የምንሄደው።
እኔ እዚህ ብሆንስ? በእናታችሁ እቻ ጋንንት።
አካባቢውን በደንብ ፈትሹ።
እኔ ጋር ደውዪ እሺ? ምንም እንዳትጨነቂ። አይዞሽ፣ ደውዪልኝ።
የልጅቷ አሟሟትም እንደቀደሙት ጉዳዮች በ forged ፓስፖርት ምክንያት ነው። እኔ ግን እዚህ ጋር ብዙም ውስብስብ ነገር አይታየኝም። እንደቀደሙት ተመሳሳይ ናቸው።
እኔ ግን ይመስለኛል የፍቅር ጉዳይ ነው ብዬ ነው።
ዝም በል አንተ። ነበርክ በቦታው ላይ? ምን ዝም ብለህ ትዘባርቃለህ? ዝም ብትል ይሻላል። እሺ።
ሌላ ግዳጅ ላይ አልነበርክ እንዴ አንተ? መች በቦታው ላይ ነበርክ?
እኔ ምን አደረኩኝ? መረጃ ለማሰባሰብ ነው። ምን
ከማን ነው መረጃ የምታሰባስበው? በቦታው ላይ ድንገት ካገኛት ሴት ነው?
እኔ የምልህ
እኔ ከምልህ ይለያል።
ለምን ስራ አትለቅም?
አንተ ደግሞ የሆንክ ሹል ነገር ነው። አባቴን መጥተህ ታናግረዋለህ። ይህን ስራ ለቀቀ ቢባል ደም ብዛቱ ከፍ ብሎ ነው የሚሞተው።
ይህ እኮ ያንተ ህይወት ነው። መወሰን ያለብህ ደግሞ አንተ ነህ።
አንተ እኮ የዚህች ምድርን ቀላሉን ስራ ነው የምትሰራው ታውቃለህ።
ማለት
ምክርና ቡጢ ለሰጪው ቀላል ነው የሚባል ነገር አለ አይደል? እኔ ግን ከዚህ ስራ ባልተናነሰ እርም ያደርገኛል የዚህ ሳባ የምትባለው ጥብቅና መቆም ነው።
ኢንስፔክተር
ወንድነቴን ሳላሳያትማ ይህን ስራ አለቅ። ሰው ለእንጀራ ስንት ነገር ይሆናል። አንተ ደረትን ነፍተህ ቆመህ ታየኛለህ አይደል? ለነገሩ አንተ ምን ታደርግ? ከስንት ሌባና ወንጀለኛ ጋር ተጋፍተን እያመጣን እናበላለን። አንድ ቀን እኮ የኔን ስራ ብትሰራ ይሄ ጥጋብ ይበርድልህ ነበር። ውይ ፈረስ መሆን ከንቱ ፈረስ።
ልጅ ታጋይ አረፍ በል።
ነው።
በጊዜ በጊዜ አረፍ በል።
ደክሞኛል አባ ልረፍ።
አንተ ወንድ ልጅ ደክሞኛል ልረፍ አይልም። አንተ ደግሞ ሁል ጊዜ ዝግጁና ንቁ ነው መሆን ያለብህ። ለዚህም ነው ስምህን ታጋይ ያልኩት። ስምህና ተግባርህ ደግሞ ሊመሳሰል ይገባል።
ይህን እዛው መስሪያ ቤት ሲሉኝ ነው የሚውሉት።
አንተ አሰዳቢ፣ እስራ ቦታ ላይ እንዲህ እስክትባል ድረስ ምን እየጠበክ ነው? ከስር መሰረቱ የጀግና ዘር መሆንክን፣ የፊት አውራሪ ጥና ባለወልድ ልጅ መሆንክን አታሳያቸው፣ አታስመሰክርም?
አይደለም እኮ አባ።
ዝም በል አንተ። ወዴት ወዴት? እኛ እኮ ጣሊያንን አሳፍረን ያባረርነው በአርበኝነት በጀግንነት ተፋልመን ነው። በተለይ እኔ አባትህ በቆረጣ ውጊያ ላይ የሚያህለኝ የለም ነበር። እንዲህ እንዳሁኑ እንዳልመስልህ።
አባይን እኮ ሁሌ ስትለኝ ነው የሚውል። በቃ ታሪክ አይደል እንዴ? እንዴት ይጠፋኛል?
ጥሩ፣ አንተም እንደ አባትህ ጀግና መሆን ነው ያለብህ።
ምን አድርግ ነው የሚሉት? አሁን ደክሞታል፣ አረፍ ይበል።
አንቺ ነሽ ልጁን ቦቅቧቃና ፈሪያ እያደረግሽ ያለሽው። አስገቢዋ ሊጥ ያብካልሽ።
ላወቀበት እሱ ሙያ ነው።
የጉዴ ሀገር ያለ ሊጥ ማብኳት ሙያ ሆነ። ፈጣሪ ይህን ሊያሰማኝ ነው እዚህ የጎለተኝ።
ከእርሶ የጀግንነት ዲስኩር መቼም ሳይሻል አይቀርም።
ምን አልሽ አንቺ? የኔ አርበኝነት ነው ዲስኩር? ምን ታደርጊ? ባንቺ አልፈርድም። ሀገር ሙሉ ያው አይደል? እችን ሀገር ማን እንዳቆየላችሁ ዘነጋችሁት። ተወስቶ ሀሳ ሁሉ ወንድነት ረከሰ። እውነት አንተ ከኔ ነው የወጣኸው? ወይኔ ፊት አውራሪ ጥና ባለወልድ።
ስማ፣ ምክትል ኢንስፔክተር ሳባን የሆነ ሰው መኪና መጥቶ አድርሷት ተመለሰ ልበል?
በል 02 ይሰማል። ተጠርጣሪ ያለበት ቦታ ተጠቁመን እየሄድን ነው። ተጨማሪ ኃይል ያስፈልገናል። ተከተሉ። ሳጅን ታገኝ፣ አንተ እሱን ጠብቀው። ኢንስፔክተር ያለውን መረጃ አሰባስቢልኝ። እኔ ሌሎቹ ጋር ልሂድ።
ምነው አፈጠጥክ? ችግር አለ?
ሞኝ እንደማትሆን ተስፋ አደርጋለሁ።
ለሶስተኛ ጊዜ ስትያዝ ነው አይደል? እስር ቤቱን ከመላመድ የተነሳ ፖሊስ ላይ እንደዚህ ታፈጣለህ? አሁን እኮ አንዱ ዘው ብሎ ቢገባ እኔ ሌባ አንተ ፖሊስ ነው የምትመስለው።
መቼም የዚህ ምስጢር አይጠፋም።
አልገባኝም።
እሱን እርሳው። ይህ የምታየው ሳምሶናይት ውስጥ ህይወትን የሚቀይር ብር አለ። ወስደው አመለጠኝ በላቸው። አስብ፣ ብሩ ጠርቀም ያለ ብር ነው። ህይወትን ልትቀይርበት፣ ቤተሰቦችንም ልታስደስትበት ትችላለህ። ዘና በል።
አንተ ህግ አስከባሪ ጋር ነው እያወራ ያለው። ስነ ስርዓት የለ።
አንተም ቢበትል እኔ ገባ እንወጣለሁ። አለቆች ግን ብሩን ይበሉታል። አስብበት። ብሩ ጠርቀም ያለ ብር ነው። እኔን አስይዘህ ምንም አትጠቀም። የረባ እንኳን ማድረግ አይሰጥም። ብሩ ግን ህይወትን ይለውጣል። እንደ ሰው እኩል መሆን ከፈለግ ወስደህ ተደሰት። የልብ መሻትንም ያኔ ታገኛለህ። ባዶ የሆነው እጅ ሲሞላ ያኔ ሁሉም ያንተ አጃቢ ይሆናሉ። የምትፈልገውን ሁሉ ስታገኝ።
ተጠርጣሪው አመልጦናል። አካባቢውን በደንብ ፈትሹ። ይከበብ አካባቢው በደንብ ፈትሹ።
ዛሬ ያመለጠንን ተጠርጣሪ ማንነቱን ታውቃለህ? በስንትስ ነገር እንደምንፈልገው በህገ ወጥ የሰዎች ዝውውር፣ በ forged ስራ ሀገር ያሰለቸ ህዝብና መንግስትን ያስመረረ በሚሰራቸው የሐሰት ሰነዶች፣ በሚጽፋቸው የሐሰት ደብዳቤዎች የመንግስትን ካዝና ኦና ለማድረግ ቆርጦ የተነሳ ግለሰብን አንተ ምን ታደርግ? ተረት ተረት ስታወራለት ልብህን አይቶ በድፍረት ነው ያመለጠ።
እኔ ምን እንዳስነካኝ አላውቅም። የመቃብር አፈር በትኖብኝ ይሆን? የመቃብር አፈር ያፈዛል።
ዝም በል አንተ።
ኮማንደር ፊት ለፊት እንደዚህ ተፋጠን ነበር። በቃ እንዲደቅኝበት አታውራ እያልኩት።
አቁም። ሁል ጊዜ አንተ ለቀልድና ለጨዋታ ቦታ ትሰጣለህ። ያለህበትን ኃላፊነት እንኳን ምን እንደሆነ አልተረዳህም። እስኪ ተመልከታት ሳባን እንዴት የተሰጣትን ግዴታ በብቃት እንደምትወጣ። ቧልትና ቀልድ ከስራ ውጪ። ጉዳዩን እናጣራለን። ጨርሻለሁ። ሰላምታ አሰጣጥህን እንኳን ተመልከት። ምንም እኮ ፖሊስ አይመስልም። ውጣ!
ቆይ አንቺ ደግሞ ምን ቤት ነሽ? በወጣው በገባው ቁጥር የአባትሽ ገዳይ ይመስል የምትገላምጭ። ሌባው ብያ እዚህ ኮሚሽን ይታሰብልሽ ነበር።
ወንጀለኛን ለመያዝ ኮሚሽን አያስፈልገኝም።
ስራዬ ምን እንደሆነ የዘነጋኸው መሰለኝ።
ኦ መቼም ይሄ ንግግርሽ ከማርቲን ሉተር ኪንግ አይተናነስም። እንደፈለግሽ ብትወራጭ እኮ ማንም አይዞሽ የሚልሽ የለም ከሰውያችን በስተቀር።
በቃ ልክ ስራ እንደፈቱ ሴቶች የመንደር ወሬ ነው የምታወራው። ወንድ አይደለህ እንዴ?
እሱንም ተጠራጠርሽ? ነገሩ አንቺ ምን ታደርጊ፣ እኛ ሰንፈን ነው ዝም አልንሽ። ቆይ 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 ደግሞ ለሁሉም ፖሊሶች ወታደራዊ ሰላምታ ሰጠሽ፣ እኔ ጋር ስትደርሺ ተራ ሰላምታ ብትሰጪ ለምንድን ነው?
ይህን ክብር ከፈለግ ፖሊስ ሆነ አሳየኝ።
እ?
ፖሊስ ሆነ አሳየኝ። አሁን ስራ አለብኝ። እሺ።
ፖሊሱን አሳየኝ፣ ፖሊስ ሆነ አሳየኝ። እቺ የትናንትናው ምልምል እንደዚህ ትበለኝ። ወይኔ ታጋይ፣ እቺ ምልምል።
ጀግናዬ አንበሳዬ፣ ግዳጅ እንዳደረሰው ደራርበህ ትመጣልኛለህ።
አባዬ፣ የእኛ ቢሮ ግን ወሬ የሚያመላልስልህ ሰው አለ አይደል? ማን ነው ግን ወሬኛው? በእናትህ
ስለ እሱስ ምን አገባ? ከየት ልስማው? ከየት ምን አገባ?
ስለዚህ ነገር ማውራት እንደማልፈልግ ታውቃለህ።
ለምን ቢባል አዋርደህን ስታበቃ ስለዚህ ጉዳይ ማውራት አልፈለግም ትላለህ።
ምን አድርጌ ነው አንተን ያዋረድኩ?
እንዴ ያሁን በአደባባይ ነዋ። መሳሪያ ታጥቀህ ወንጀለኛ ካመለጠህ ከዚህ በላይ ውርደት ከየት ሊመጣልህ ትፈልጋለህ?
እንዴ ይሄንን ልጅ ምን ሁን ነው የሚሉት?
አንቺ አልተጠራሽም። ይሄ የወንዶች ጉዳይ ነው። እችን ምክትል ሳጅንነቱን ይዞ ስንት ዘመን ሊኖር ነው?
ሙያውን አልወደውም እኔ። ምን ሆነህ ነው? እዚህ ሙያ ውስጥ ሆኜ መለወጥ አልችልም። በቃ ደሞዙን ደግሞ እንደምታውቀው ነው።
አንተ ዋ ሙያን በገንዘብ አትለካ። የጀግና ክፍያው የህዝቡ የሀገሩ ሰላምና ክብር። እኛ ጠላትን ተፋልመን የትኛውን ቢላ ገነባን? ምንስ ተከፈለን? ክፍያችን ዛሬ ያለንባት ሀገር ነች። ሰማህ? ሰላሟ ነው ክፍያችን።
እርሶም ነበርኩ አሉ እንጂ የሰሩትን ጀግንነት አንድም ቀን ነግረውን አያውቁ።
አንቺ ዝም በይ። የጀግና ስራው ብዙ ነው። ምን አደረክ ተብሎ አይጠየቅም። ሆ ከቤቴ ጀምረኝ የኔን ክብር የሚጋፋ ለነገሩ ምን ታደርጊ? ታግለን ሀገራችንን ባቆየን ክፍያችን ከንቱ ፎካሪ ያስባለ። እውነት እኛ በጀግንነት ባንፋለም ኖሮ ጓዶቼ ባይወድቁ እች ሀገር ዛሬ በጠላት ግዞት ስር በወደቀች ነበር።
ይኸውልህ አባ፣ ጀግና መሆን የምትፈልግ ከሆነ ለራስህ ነው። እኔ ፖሊስ ሆኜ ጀግና መሆን አልችልም። እኔ እኮ ይህን ስራ የምሰራው ለአንተ ብዬ ነው እንጂ በፍጹም የማልፈልገው ሙያ ነው። ጀግንነት ደግሞ በውትድርና ብቻ አይደለም። ማንም ሰው በተሰማራበት ሙያ ውጤታማ ከሆነ ጀግና ነው።
እኔ የዚህ የምክትል ሳጅን ታጋይ ጉዳይ በእጅጉ እያሳሰበኝ ነው። በስንት ክትትልና ልፋት ያገኘነውን ተጠርጣሪ ለቆ እንዲህ ዝም መባሉ አግባብነት ያለው አልመሰለኝም። ለዚህ ደግሞ አስፈላጊውን ምርመራና ክትትል እንድታደርግበት ኃላፊነቱን ላንተ ሰጥቻለሁ።
ይቅርታ ያድርጉልኝና ኮማንደር፣ በዚህ ጉዳይ ላይ እንኳን ሆን ብሎ ነው ያስመለጠው ወይም እጁ አለበት ብዬ አላስብም። ነገር ግን ላጠፋው ጥፋት ተመጣጣኝ የሆነ ቅጣት ቢሰጠው።
ይህ ትዕዛዝ ነው፣ ፈጽመው። ደግሞ በፖሊስ ስራ ውስጥ እያንዳንዱ ድርጊት የሚሰራውና የሚከናወነው በምርመራና በማስረጃ እንጂ በመሰለኝ አይደለም። ጨርሻለሁ።
ከየት ተገኘ? ሰላም ነው?
እንዴት ነህ ታጋይ? ሰላም ነው? ምንድን ነው ፊትህ ግን
አሁን ደክሞኛል፣ እባክህ ወደ ቤቴ ልግባ።
የሆነ የተረበሽክ ነገር ይመስላል። ይህ ሰሞን የሆነ እኔ ማላውቀው ችግር አለ እንዴ?
ምን ይሄ የሰዶ ማሳደር ስራ ሰልችቶኛል እባክህ።
ምን ማለት አዲስ የተፈጠረ ጉዳይ አለ?
ባለፈው ያ forged ምናምን ያልኩ ወንጀለኛ እኮ አመለጠ።
ከአንተ እጅ መሆን አለበት።
ምን ለማለት ፈልገህ ነው አንተ?
ኧረ እኔ ስቀልድ ነው። እሺ ተገኘ።
ምን አውቃለሁ እባክህ። አሁንማ ሰለቸኝ በእናትህ። እግዚአብሔር ከዚህ ስራ በገላገለኝ። ልሂድ በቃ ደክሞኛል።
ስማ፣ በኋላ ላግኛ፣
በቃ ደውልልኝ።
ማታ እንደዋወል።
እሺ። ኪዳነ ምህረት፣ ኪዳነ ምህረት ምንድን ነው የምታሳይኝ? ኪዳነ ምህረት ምንድን ነው የምታሳይኝ? ኪዳነ ምህረት
ታውቃታለህ?
እኛ መስሪያ ቤት ነው የምትሰራው።
ፖሊስ ነች።
አንተ ደግሞ የሆንክ ቀንድ አውጣ ነገር። ይሄ ሁሉ ማውራት ታዲያ ስለ ንግስት ሳባ ነው እንዴ?
አፈር ብላ። አንተ እያለ ሌላ ሰው ይቅለባት። እሺ ማድረግ አላት።
ምክትል ኢንስፔክተር ነች።
ቆይ አንተ የት ሄደህ ነው ይሄ ሁሉ ልዩነት የተፈጠረው?
ያው እንግዲህ ሴት አይደለች።
ትወዳታለህ?
በጣም ነው የምወዳት። አይ እምልህ አይ ኧረ እኔ አላየኋትም እኮ አላያትም።
በቃ አትያት።
ይኸው ችርስ አደረጉ እኮ።
እንዴ አንተ በቃ አትያት። ምን ሆነህ?
አዎ ችግር የለውም ችግር የለውም። ጠዋት ጨረታው ቦታ እንገናኝ። ያኔ በቼክ እሰጥሃለሁ። ይቅርታ ምን ላይ ነበር?
ምን አልከኝ?
ለምን ስራሽን ትተሽ ሌላ ቢዝነስ አላስጀምርሽም?
ለሁለት አልቸኮልክም?
ማለቴ ፖሊስነት ከአንቺ ጋር የሚሄድ ስላልመሰለኝ ነው።
ይህንን እንኳን መገመት ይከብድሃል። ስለ እኔ ስራ መናገር የምትችለው
እኔ የለበስኩትን ዩኒፎርም ለብሰህ ስታልፍ ብቻ ነው። እሺ።
ላስከፋሽ ፈልጌ አይደል። ለማንኛውም አስቢበት።
እኔ የምልህ ታጋይ፣ ለምን የዓመት ፈቃድ ወስደህ ራስን አታጠፋ?
አይኔ ይጥፋ፣ እውነትም ቀንድ አውጣ። ይሄ ሁሉ ደሞዜን ለቦንድ መግዣ ተቆርጦ ግድቡን ሳላይማ ራሴን አላጠፋም። አየህ ትስቅለታለች። ለእኔ እኮ አንድ ቀን ስቃልኝ አታውቅም።
ስማኝማ ታጋይ፣ ለምን አናስደምምም?
ምን አድርገን?
ሂሳቡ ተከፍሏል።
ማን የከፈለው?
እዛ ጋር ነበሩ፣ ወጡ መሰለኝ። እሺ።
በቢዝነስ የሚያውቁኝ አሊያም ጓደኞቼ ከፍለው ሊሆን ይችላል። ቢዝነስ ላይ ያለ ሰው እንግዲህ አስቸጋሪ።
አባዬ ደስ የሚል ህልም አየሁኝ ይመስለኛል። ብዙ ሰዎች ከበውኝ ከኋላ የፖሊስ ማርሽ ቡድን ድድድፍ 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 እያለ እየተከተለኝ እኔ እንጃ ምንድን ነው እስኪ ፍታልኝ።
ጥሩ ህልም ነው ያየኸው ልጄ። ዛሬ ድል ካንተ ጋር ነው። አንድ ወንጀለኛ ትይዛለህ ልጄ። የፖሊስ ወታደሩም በክብር ይቀበልሃል። አየህ፣ ጥሩ ህልም ነው ያየኸው። ጀግና ልትሆን ነው ልጄ።
እስቲ እህሉን ብሉ የቀረበውን። ልጄ ራስህን ጠብቅ፣ ጀግና ሆናለሁ ብለህ ችግር ውስጥ እንዳትገባ።
እኔ ፊት አውራሪ ጥና ባለወልድ እንዲህ።
አባዬ ታሪካችንማ እንዴት ይጠፋናል? እናውቀዋለን እኮ እናውቀዋለን።
ልጄ እንደው መቼ ነው የደንብ ልብስህን በክብር ለብሰህ ከቤትህ የምትወጣው? እስከ መቼ በሻንጣ አንጠልጥለህ ስንት ስንት የሚያሳፍር ነገር እያለ። ስማ፣ ይህ የደንብ ልብስ ታላቅና ክብር ያለው ልብስ ነው።
አባዬ ስለ ደንብ ልብስ ሁለተኛ አልናገርም ብለኸኛል ነበር።
እስቲ አሁን ክርክሩን ተውና የማይናገረውን እህል ብሉ እባካችሁ።
በቃ እኔ እሄዳለሁ።
አቤት የዚህ ቤት ጭቅጭቅ! ውሽ አፉም ሳያረግ ሄደ። በቃ እህሉንም ሳይቀምሰው። ምን ነው ፊት አውራሪ፣ አንዳንዴ እንኳን ችለው ቢታገዙት። እሱ ሙያውን ካልወደደ በግድ እንደሆነ አይሆን።
መንቀሳቀስ እንችላለን።
ከአንቺ ጋር ነው እንዴ? ከሳጅን ኪሩብ ጋር አይደል እንዴ?
ሳጅን ኪሩብ እረፍት ላይ ነው። እኔ ነኝ ኃላፊነቱን የምወጣው።
ባለፈው ደግሞ የለበስሽ የራት ልብስ በጣም ያምር ነበር።
እዛ ነበርክ እንዴ?
አዎ ነበርኩ።
ቆይ ቆይ ቆይ፣ አንተ ነህ ሂሳብ የከፈልከው?
እኔ እኮ ነኝ።
ማን ክፈል አለ? ጠይቃል። ክፈል ብያለሁ።
እኔ እኮ አንቺን ለማስደሰት ብዬ።
ምን ነው የምታስደስተኝ? ከቻልክ ስራ ላይ ትበረታም።
እሙዬ እዚህ ሰፈር አይደለሽም እንዴ?
አይ አይደለሁም።
እዚህ ሰፈር እኮ ስልክ እያወሩ የአንገት ሐብል ተደርጎ አይኬድም። ቦርሳሽ ውስጥ ክተቺው።
እቺ ደግሞ አሁን ትሰረቃለች እንዴ? በእናትህ ምን አለ ራሷን ይዟት ቢሄድ።
ልጄ ቀንህ እንዴት ነበር?
አባ ግን ከልብ ነው ህልሙን የፈታልኝ?
አዎና ልጄ፣ ከልቤ እኮ ነው።
ምን ነው አባ፣ አያቶቼ ያስተማሩ የተገላቢጦሽ ህልም አፈታት ነው እንዴ?
ምን ማለት ነው?
አይ አሁን እሱን ተውና ከዛሬ ጀምሮ ግን ለማንም ህልም እንዳትፈታ። አሁን ደክሞኛል።
ቁጭ በል። አሁን ልክ ጀብዱ እንደሰራ ሰው ልረፍ ስትል አታፍርም? እውነቱን ልንገርህ፣ ካንተ እዚህ ቆሞ የሚውለው ፈረስ ይሻለኛል።
ተው እንጂ አባ፣ ምንም ባስቀይምህ ከዚህ ፈረስ ጋር አታመሳስል።
ዝም በል። የእሱ እናትና አባቶች ለሀገራችን ጦረኞች ባለውለታዎቻችንና ጀግኖቻችን ናቸው።
እንደዛማ ከሆነ ለእኔም አንተ አለህልኛ።
ከጀግና ቤት መጠለል ጀግና አያስብልም።
አባ ግን ምን አድርጌ ነው እንደዚህ በእኔ ምርር ያልከው?
እባክህ ልጄ፣ አቅሙ ደክሟል ብለህ እየቀለድክብኝ ነው ያለኸው። አንተም በእኔ ቦታ ብትቆም፣ በዛ ተጋድሎ ውስጥ ብታልፍ፣ እንዳንተ አይነት ልጅ ታቅፎ መኖር ምን ያህል ከባድ መሆኑን ትረዳው ነበር።
አቤት።
ስልክ አታነሺም፣ አትደውይም። ምንድን ነው ችግርሽ?
ስለ በቃኝ ይሆናል።
ስለ በቃኝ ይሆናል።
ምን ሆነ የሚበቃሽ? ገና ሳንጀምረው ነው የሚበቃሽ ነው ወይስ በፖሊሰኛ አማርኛ?
አይ የለም፣ ሀገረኛ አባባል ነው። የሚያጠግብ እንጀራ ከምጣዱ ያስታውቃል። እኔ ደግሞ የልክ ያልመሰልከኝም በቃኝ አልኩ። መብቴ አይደል?
መብቴ ግዴታ ምናምን የምትይውን እዛ ፖሊስ ጣቢያሽ ምን አነሰኝ ነው የምትይው? ራስሽን ቻይ ባል ነው ወይስ ከሚገባሽ በላይ ስለሆንኩሽ?
ይህንን እኮ ነው የጠላሁት። እስቲ ንገረኝ፣ የትኞቹ ቦታዎች ናቸው ለሰዎች የማይገቡት? እዚህ ዓለም ላይ ያሉ የትኞቹን ቦታዎች ለሰዎች የተገቡ ናቸው? እኔ ደግሞ ካንተ ጋር የሰለቸኝ ስለ ንግድና ጨረታ ጉዳይ ዝቅ አለ ከፍ አለ ለምታወራው ወሬ ነው። ስለ እንደዚህ አይነት ጉዳይ የምታወራ ለሴት ከፈለክ ደግሞ ምርት ገበያ ላይ ሄደህ ማግኘት ትችላለህ።
ልክ ነሽ። ድሮም እኔ ነኝ ጥፋተኛ፣ ልኬን አለማወቄ።
በጣም አመሰግናለሁ። ተረድተኸኛል ማለት ነው። አሁንም ደግሜ የምነግርህ ነገር ቢኖር ባለህ ነገር አትኩራራ። የሰዎችንም መጠን በገንዘብ ልክ አትለካ።
የምትፈልጉት መረጃ በምትፈልጉት መልክ ተዘጋጅቶላችኋል። በጥንቃቄ ተጠቀሙበት።
ነው ችግር አለ? የፈጸምኩት ነገር አለ እንዴ?
ይህን የደንብ ልብስ ለምን እንደለበስከው ታውቃለህ? ትርጉሙስ ገብቶሃል? በአንተ እንዝላልነት የእኛ ቢሮ ሁሌ እንደተወቀሰ ነው። ለማንኛውም ባለፈው በተፈጠረው ችግር ዙሪያ ማጣሪያ ልናደርግብህ ነው።
ወንጀለኞቹን አስመልጠሃል እንዳትሉኝ ብቻ።
አዎ።
መድኃኔዓለም መድኃኔዓለም መድኃኔዓለም። ምን ነው ኢንስፔክተር? ምን ነው እንዴ? እኔ ወንጀለኞችን ላስመልጥ? ምንም እንዝላል፣ ሰነፍ፣ ስልቹ ሰው ብሆንም እንደዚህ አይነት ትልቅ ስህተት የምሰራ ይመስላል ኢንስፔክተር? እንዴ ትልቅ ሰው እኮ ነኝ። ምን ነው እናንተ በሙስና ሁላችሁም ስትጠረጠሩ እኔ የተጠረጠርኩ?
ዝም በል ሳጅን ታጋይ። ከአሁን በኋላ ለምጠይቀህ ጥያቄ ብቻ መልስ ትሰጠኛለህ። ሌላ ነገር መዘባረቅ አያስፈልግም። በወንጀለኛው ማምለጥ ውስጥ እጅህ አለበት ወይስ የለበትም?
ምን ነው ኢንስፔክተር፣ በሰላም ነው?
ትንሽ ራሴን አሞኝ ነው።
አይዞሽ አይዞሽ።
በፍቅርሽ ሰንሰለት ታሰረና ልቤ በፍጹም አቃተኝ መናገር አስቤ አንቺን ሳስታውስሽ እንባዬ እየመጣ እህል ውሃ ጠላሁ ገባሁልሽ ጣጣ። ምን ትጠቀሚያለሽ ብሞት ባንቺ ፍቅር? ተይ አብረን እንሁን ማመንታትሽ ይቅር። ምን ትጠቀሚያለሽ ብሞት ባንቺ ፍቅር? ተይ አብረን እንሁን ማመንታትሽ ይቅር።
ኧረ ተው ታጋይ፣ እውነቱን ተናገርና ተገላገል፣ በኋላ እንዳትዋረድ።
በፍቅርሽ ማዕበል
የት አለ ያ የመንደር ጎረምሳሽ? አሁን አይመጣም?
ተሳሳተ ፍቅርሽ ማዕበል ናላ የታወቀው ማውቀው ሰው ሁሉ ተሳሳተኝ እኮ።
ሽቶ በተቀባ መሰለው እንዴ?
በፍቅርሽ ሰንሰለት ታሰረና ልቤ በፍጹም አቃተኝ
ሳጅን ሳጅን፣
አቤት።
እዚህ አካባቢ ደግሞ ምን ትሰራለህ? ማለቴ የሰው አጥር ስር ምን ትሰራለህ?
እንትን ክትትል መጥቼ።
ከኛ ቢሮ እውቅና ውጪ
አይ ዝም ብዬ ስቀልድ ነው። ዝም ብዬ በቃ በዚህ ሳልፍ በዚሁ ልለፍ ብዬ ነው።
ነው? እሺ፣ ወዴት ነህ አሁን?
እኔ ወዴት ነኝ? ወዴት ነኝ?
ለምን እዚህ ከደረስክ ቤቴን አይተው አትሄድም? እዚህ አካባቢ እኮ ነው ቤቴ።
ሌላ ቀን በፕሮግራም እመጣለሁ።
በነገራችን ላይ የኢንስፔክተር ሳባ ቤትም እኮ እዚህ አካባቢ ነው።
ተው እንጂ።
አዎ።
ጎረቤት ናቸዋ።
አዎ፣ ኧረ አልፎ አልፎ ሻይ ቡና የምንባባላለን።
አዎ ሻይ ቡና ጥሩ ነው ተባባሉ።
አዎ።
ሻይ ቡና ቆንጆ እኮ ነው በጣም። በልቻው።
በል እሺ፣ ቻው።
ሻይ ቡናም ትባባልልኛላ። ጎሽ ሴታ ሴት ወንድ ከሆንክ እንደኛ ፊት ለፊት አትጋፈጥም። ጥይት ቢኖር ግንባርን መበተን ነበር። ሀብሀብ ራስ። እሺ አንዱ መስሪያ ቤታችን ምን እንዳለ ልንገርህ። ፈረስ ያደርሳል እንጂ አይዋጋም። እኔ አይደለሁም ያልኩት። እሺ እዛ መስሪያ ቤት ነው። በላ በል በዳ ዘራፍ አትልም። ልክ እንደ አባቶቻችን ደንባራ ፈረስ። አንተ እዚህ ቆመህ ነው የምታሰድበኝ። ቀሳቅሳ አትሰራም።
ደህና አደርክ ተገኝ።
ደህና።
ትላንትኛ ሰፈር አየሁህ ልበል?
ኧረ ተሳስተሻል። ሰው ተመሳስሎብሽ ነው።
ታክሲ ውስጥም ከዛ በኋላ የሚያየው መሰለኝ።
ኧረ ምስል ተመሳሳይ እኔን የሚመስሉ ብዙ ሰዎች አሉ። ተመሳስሎብሽ ይሆናል።
ተመሳስሎብኝ ይሆናል።
አዎ አዎ ይሆናል እንጂ። አንተ ወራዳ፣ አንተ ወራዳ፣ አንተ ወራዳ፣ አንተ ወራዳ። ይህኔ እንደ ፌንጣ ቆርቆሮ ለቆርቆሮ ስትዘል አይታ እንዳይሆን።
ምን ተገኘ እባክህ? ዛሬ ብዙ አወራችሁ።
አይ ሳባ፣ ባለፈው ከኔ ጋር ስላሳለፍነው ቀን እየነገረች ፍርጥ ስታደርገኝ ነበር። ደስ የምትል ልጅ
አይመስለኝም።
ስትል
ማለቴ ሳይህ የደነገጥክ ስለመሰለኝ ነው።
ስብሰባ ደረሰብህ። ሂድ ሂድ ሂድ። ነቀስ።
ዛሬ የ shift ልዩ ተልዕኮ አለው። በፕሮጀክተሩ ላይ መረጃቸውን የምታያቸው ተጠርጣሪዎች ከዚህ በፊት ከምንፈልጋቸው የ forge ሰሪዎች ጋር በመተባበር የአካባቢውን ሰላም አደፍርሰዋል። ፎቶዎቻቸው ለሁላችሁም ይደርሳችኋል። ሲቪል ልብስ በመልበስና በጥንቃቄ በመከታተል አካባቢውን ትሰልላላችሁ። አንደኛውና ዋነኛው ተጠርጣሪ ሙሉጌታ ይባላል። በአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተማሪ ነበር። ከዩኒቨርሲቲውም የተባረረበት ምክንያት በህገወጥ ሰነድ ማዘጋጀት እንደሆነ ደርሰንበታል። እድሜው 20ዎቹ መጨረሻ አካባቢ ይገኛል። እንደምታዩት ቀላል ሰው ይመስላል። ነገር ግን በአስተሳሰብም ሆነ በአካላዊ ብቃት እጅግ በጣም ፈጣን ነው። ጥያቄ ያላችሁ?
ለማንኛውም በሁሉም ላይ የማሰሪያ ትዕዛዝ ወጥቶባቸዋል። ሳጅን ጥያቄ አለ? ታጋይ፣
ፖሊሶቹን እንይዛቸዋለን። ስራችን እንደ ግዴታችን አይደል እንዴ? እንወጣዋለን።
በዚህ ግዳጅ ላይ ምንም አይነት ስህተት ተቀባይነት የለውም።
ተኝቼ እኮ
አሁንም ልታምን አልፈለግም?
ልጄ እመኚኝ፣ እየዋሸሁሽ አይደለም።
እርግጠኛ ሀሳብን አልቀየርክም?
ኧረ ኢንስፔክተር አባትሽ ይሆናሉ፣ አታሰቃያቸው።
በጠረፍ በኩል በመኪና ጭነህ በህገወጥ መንገድ ሰዎችን ስታሻግር ፖሊስ ደረሰብህ። አንተም መኪናን ጥለህ አመለጥክ።
ሐሰት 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 ነው፣
አዲስ አበባ ላይ ተያዝክ። ይሄ ሐሰት ነው?
ሐሰት ነው፣ ሐሰት ነው፣ ሐሰት ነው።
ኧረ ኢንስፔክተር አባትሽ ይሆናሉ፣ አታሰቃያቸው።
ውጣ!
ጎሽ ተባረኪ ሳባዬ። ይውጡ አባባ፣ ይውጡ ይውጡ።
ቁጭ በል አንተ። አንተም ያልኩት ውጣ።
እሺ።
ጉዳዩን በሌላ መንገድ እናጣራለን። አንተ ግን እስከዛ ማረፊያ ቤት ትቆየኛለህ።
ደህና ዋል አባ።
ጥያቄውን አታንሳብኝ ብለኸኛል። መቼ ነው በደንብ ልብስን ማየት?
አባ መቼ ነው ሚስት የምታገባው? መቼ ነው ልጅ ወልደህ የምታስመኝ ይባላል እንጂ የፖሊስ ልብስ ካለበስክ ብለው ሁሌ ታስፈራራኛለህ።
እሱንስ ቢያደርግልኝ መች ጠልቼ። በሙያህ በስራህ አትፈር። በሙያህ ደስተኛ ከሆንክ የምታለመው ስኬት በቀጥታ ወደ አንተ ይመጣል። ከሰው ይልቅ ለራስ ስሜት ቦታ ስጠው። አንተ ካመንክበት የማይለወጥ ነገር የለም። ደግሞ ልጄ ከምንምና ከማንም በላይ ለሀገርህ ቅድሚያ ስጥ። ምንም ሁን ምን እቺ የቆምክባት መሬት ነች የተሸከመች። መልካም ቀን ይሁንልህ ልጄ።
ይቅርታ የኔ ወንድም፣ እዚህ ሰፈር ነህ?
አዎ።
አትመስልም።
ምን ለማለት ፈልገህ ነው?
እየቀለድኩኝ ነው። ለጨዋታ እኮ ነው፣ ለጨዋታ ነው፣ ጨዋታ ነው። እዚህ ሰፈር አቅሊጡ የሚባል ልጅ ታውቃለህ?
አላውቀውም።
በቃ ብፈልገው ብፈልገው አጣሁት። ጓደኛዬ ነው።
ለምን አትደውልለት?
ስልኩ ዝግ ነው፣ አይሰራም ስልኩ።
ደጋግመህ ሞክርለታ።
ደጋግሜ ሞክሬለት ነበር። ብለው ብለው እምቢ አለኝ።
በቃ ሞክርለት፣ እኔ ሄጃለሁ። ቻው።
አይ የስልስ ብረት ድስት መስሎ የለ እንዴ ፊቱ። በል ሰላም ዋል። አንተ ራስን ማጥፋት ከፈለግ ገመድ ገዝተህ አትታነቅም እንዴ?
ስማ፣ አብሮ የነበረው ማን እንደነበር ታውቃለህ?
አላወኩትም።
ይኸውልህ ተመልከተው።
ወይኔ ወይኔ ወይኔ!
ይህንንማ ሪፖርት ማድረግ ነው ያለብኝ።
ኪሩ አውቆ አስመለጥከው እንዳትለኝ።
አሁንስ በዛ።
የባለፈው ቅጣት አለብኝ በእናትህ።
ልቀቀኝ። ስማ፣ እኔ እኮ የቤተሰብ ኃላፊነት ያለብኝ ሰው ነኝ። በአንተ የተነሳ ደግሞ ስራዬን ማጣት አልፈልግም። ይህን ደግሞ ሪፖርት የማድረግ ግዴታ አለብኝ።
ኧረ ሰው ሁሉ ምን ነካው በእናትህ? ግዴታዬ ነው ይላል እንዴ? አንተም እንደ ሳባ አቃጣሪ ነህ እንዴ? አቃጣሪው ሂድና አቃጥር። እሺ አቃጣሪ። ሌባና ፖሊስ የሚያምረው በልጅነት ነው። እንደ ትልቅ ስራ ደግሞ ሪፖርት ምናምን ብሎ ያወራል እንዴ? ሂድ አቃጥር። እኔ አልፈልግም። በቃ ይህን ስራ ሰልችቶኛል፣ መሮኛል። በቃ ፖሊስነት መሮኛል።
በሰላም ነው?
ስራ ስትቀሪ እኮ ምን ሆንሽ ብዬ ነው።
ደህና ነኝ። ቤቴ ማን አሳየኝ?
ፖሊስነቴን ረሳሽ?
እና ምን ፈልገው?
ምን ፈለግ?
ምን
በፍቅር ያዘነ በምን ይደሰታል? መልስ እንኳን ባይሰጥም የከርሞ ሰው ያውቃል። የሚያስተክዝ ፍቅር ስንቱን አደንዝዞ የከርሞ ሰው ፍቅር መጠየቅ ነው ይዞ።
ከንግግሩ ተጠራጥሬ መረጃ አቀባያችን ጋር ስደውል ነው ፖሊስ መሆኑን ያረጋገጥኩት። እንዴት እንደደረሱብን ራሱ አላውቅም፣ ግን እመነኝ በፍጹም አልተከተሉንም።
እኔ እሱን ካገኙት በኋላ ሁኔታውን ለማጣራት ሞክሬ ነበረ። ወደ ፖሊስ ጣቢያ ነው የተመለሱት። ከአደጋ ነፃ ነን።
ለመሆኑ የፖሊሶችን ማንነት አጣርታችኋል?
እኔን ሲያወራኝ የነበረ ፖሊስ የሆነ ቀልደኛ ቢጤ ነው።
ሳጅን ታጋይ።
ይሄ ደግሞ ምንድን ነው? ሶራ ነው። Sorry።
ትቀልዳለህ፣ ታሾፋለህ፣ ለስራ ጊዜ አትሰጥም። እኔ እንጃ ታጋይ፣ ከዚህ ስራ ወጥተህ ሌላ ቢዝነስ ውስጥ ብትገባ እንኳን ይሳካላል ብዬ አላስብም።
እንደዚህ በፍቅር ሰው መማረክ ትችያለሽ? እኔ እኮ እንደዚህ ስታይኝ ቀልደኛ ምናምን እመስላለሁ አይደል? አንባቢ እኮ ነኝ።
አቤት አቤት፣
እውነት ሌሊቱ ሙሉ ስሸከሽከው ነው ማድረው። በዚያ ላይ ኩሩ ኢትዮጵያዊ ነኝ።
ያውም ያርበኛለች።
እንዴት አወቅሽ?
ስራዬን የዘነጋኸው መሰለኝ።
እኔ አንዳንዴ ይገርመኛል። ነገሮች ናቸው እንደዚህ እንዲሆን ያደረጉ ወይስ እኔ ራሴ ፈልጌ? ይገርመኛል። በቃ
አስበኸዋል? ፖሊስ ስራውን ለአንድ ደቂቃ ቢያቋርጥ ዓለም ምን እንደምትሆን።
ፍጹም ታምሪያለሽ።
አቤት አልገባኝም። ምን ለማለት ፈልገህ ነው?
ደግሞ ጀመረች ይሄ ፖሊስ ባህል። ምን ፈልገ ነው ምንድን ነው ምናምን። እስኪ ለአንድ ቀን ጊዜሽን አውሺኝ ሳባ።
ይኸው እያወራን አይደል እንዴ?
ኧረ አይባልም። የኔን ነገር ታውቂው የለ የማስጠንቀቂያ ደብዳቤ ተሰጥቶኝ የስድብ ናዳ ተሸክሜ ያው ያንቺም ቁጣ አለ። በቃ ምን አለ አንድ ቀን አንድ ቀን በቃ አንድ ቀን።
እሺ።
እሺ።
ቆይ ዛሬ ምን ተገኝቶ አናገርሽ? ያውም ተከትለሽ።
ሊሊ ያሳዘነኝ። ብታይ እኛ ቢሮ ደግሞ ሁሉም ፊት ነስቶታል። ደግሞ ከባድ ችግር ገጥሞታል።
ቆይ እሺ ደግሞ ዛሬ ምን ገጠመው? ምን ሆነሻል?
ብታይ ልጁ ግን ምንም ተንኮልና ክፋት የለበትም። አብሮት ያደገ ባህሪው ነው መሰለኝ።
ወዴት ወዴት? አንቺ ልታዝኝለት ብቻ እንዳይሆን። ቆይ እሺ ምንድን ነው የተፈጠረው ንገሪኝ።
ያናዳላ ዛሬማ የተፈጠረው።
አንቺ ፊትሽን ግን እያየሽ ነው።
ምን ሆነ?
አንቺ ልጅ ይሄን ልጅ እያስገባሽ።
ሊሊ ስለደበረኝ ነው እባክሽ።
እሺ እንደዛ ከሆነ የሆነውን ንገሪኝ።
ብታይ ሁሉም ለግዳጅ ወጡ ማለት ነው ዛሬ። ያውም የተጠርጣሪ ፎቶ ሰጧቸው። ታጋይ ሆዬ ከአንድ ጎረምሳ ጋር ሲያወራ ቆይና ልጁን ምን ብሎት እንደሆነ አይታወቅም። ልጁ ይሄዳል። ልጁ ማን ቢሆን ጥሩ ነው?
አንዱ ተጠርጣሪ።
ወይኔ ቅሌቱ! ቆይ ግን ፎቶውን አላየሁም ነበር።
ከሄደ በኋላ ነው ያየው።
ይሄን ልጅ በጣም ወደድኩት። ስህተት የማይሰለች። ቆይ እሺ፣ ሌላ ምን አወራችሁ?
ላግኝሽ ሲለኝ እሺ አልኩት።
አንቺ ቆይ ይሄ ዘፈን ይሰማሻል?
የቱ?
ይሄማ ላንቺ ነው።
ተወዳጅ ካልጠፋ ባገሩ ለምርጫሽ ጀግና ስመጥሩ አንቺማ ፈሪማ አምርብሽ ጅብ እንዳስበላሽ ይቅርብሽ። ተወዳጅ ካልጠፋ ባገሩ ለምርጫሽ ጀግና ስመጥሩ አንቺማ ፈሪማ አምርብሽ ጅብ እንዳስበላሽ ይቅርብሽ። ሆዴ ያወርዳላዳለሽ ሆዴ የማይገሰጸው ሆዴ ካልጠፋሽ በላ ሆዴ ፈሪ እንዴት ይዳብሰው ሆዴ ፈሪ ምናባቱ።
እራሷ እኮ ነች ካላገኘው ብላ ጭቅጭቅ አረገችኝ። እሺ አልኳት።
በእውነት እሷማ አትልህም። በእውነት በፍጹም አትልህም።
በቃ እኔ ነኝ ያልኳት።
እንደሱ በላ። ደግሞ አይታታል። ልጅቷ እኮ በጣም ውብ ነች። ደግሞ አፍን ቆጠብ አድርግ። የሚወራና ማይወራ ነገር ለይተህ እወቅ። ሴቶች ማይመለከታቸውንና ጉራ መስማት አይፈልጉም።
እጅህን ይዤ እንዳላስተማርኩ ምጥ ለእናቷ አሉ። ሰማይን በእርግጫ እንዳይሆንና። Hello፣ አቤት ኮማንደር። እሺ እሺ እሺ። እዮብ በቃ እኔ ልሂድ።
ምንድን ነው ችግር አለ እንዴ?
ያ ባለፈው በ forged የተጠረጠረው ወንጀለኛ ያለበት ተደረሰበት አሉ።
የት አካባቢ ነው ያለው?
ደውልልሃለሁ። ጎሽ የተባረካችሁ ሌቦች፣ ዝም ብለህ ብንኖራት እኮ ትርፉ ድካም። አሁን ለአባዬ ልደውል። ሁል ጊዜ መቼ ነው ጀግና የምትሆነው እያለ እየጨቀጨቀኝ ነበር። Hello አባ፣ ብታይ ሌቦችን አባርሬ ያዝኩኝ። ላገናኝ እንካ ሌባ። ቻው አባ። አንቺ ነሽ እንዴ ያሻቸው? ቀጠሯችን ተሰረዘ እንዴ?
ስራና የግል ጉዳይ እኮ የተለያየ ነው። አርፋጅ ሰው አልወድም።
ደግሞ ይኸውልህ ስማ፣ የውስጥን አውጥተህ ባትናገር መውደድ ይታወቅብሃል። እሷም ብትሆን እኮ ፍላጎት ባይኖራት ይህን እድል አትሰጥም ነበር። ደግሞ ጠንቀቅ በልሽ።
ይህን ያህል አገር ለመማረክ ነው እንደሚሄደው? ሴት ለማረክ እኮ ነው የሚሄደው። ዛሬም ጥቆማ ደርሶን ስንሄድ ቀድማኝ አትገኝም መሰለ። ደግሞ ዋናዎቹን ብናገኝ ጥሩ ነበር። ርዝራዦቹን ያገኘነው
ዋኖቹ ያሉበትን ደረሳችሁበት?
ምን እንደርስባቸዋል? አንድማ መሀላችን ላይ ወሬ የሚያቀብል ሰው አለ።
ለምን የተያዙትን አትጠይቋቸውም? ማለት አታወጣጧቸውም?
እንዴት ብለን እናወጣት? የሚሰማው አይነት አይደሉም። ወይኔ ታጋይ፣ ይህንን ሰውዬ ያገኘውለት ግን ዘቅዝቄ ነው የምገርፈው፣ ዘቅዝቄ።
ፓፓፓ ፉከራውማ አባትህ እኮ ነው።
እሺ የኛውስ?
ፍጹም ውብ ሆነሻል ዛሬ። እንጃለት ይሄ ልጅ።
ምን እራት ለመብላት እንጂ ሌላ ነገር አይደል።
ኧረ መች ጠፋኝና ቤት ውስጥ እራት ስላልተሰራ አይደል ወተሽ መባዩ።
አንቺ ነገረኛ ባይሆን በለሽ ብዙ አታበኝም።
ኧረ በለው፣ እቺ ደግሞ ይሄ ልብስ ላይ ላይ ተነቅሶላች ነው። እነ ቤኩማ ምናምን አሉ እንዴ?
እንዴ ማለት
አይ ለወንጀል ክትትል የተላክሽ ነው የምትመስይው አለባበስሽ።
እቺ ገገማ ይሄን ለብሳ ትመጣለች እያልከኝ ነው አይደል?
ኧረ በፍጹም እንደዛ አይባልም።
ስላረፈድኩ ይቅርታ።
ብዙ አልጠበቅኩሽም እኮ 4 ሰዓት ምናምን ነው ቁጭ ያልኩት። ብዙ አይደለም።
አምሮብሃል።
የአንቺ የራት ልብስ በጣም ያምራል።
ወደድከው?
በጣም።
አመሰግናለሁ። ለእኔ ሩዝ
ለእኔ ፓስታ፣
በአትክልት።
ለእኔም በለብ ለብ በአትክልት። ሳባ ይቅርታ ሳባ፣
ምን ሆንክ?
ጉድ ሆንኩ እኮ እባክሽ።
ምን ሆንክ?
እንደው የኔ ነገር እንደው ብር አበድሪኝ እባክሽ።
አልያዝክም እንዴ? አረ ምንም ችግር የለም። ብድር ምን አመጣው?
አይ ብድር ነው ችግር የለውም።
እኮ እኔ እከፍላለሁ።
እንደው ጋብዛለሁ ብዬ አምጥቼ ሳባ እንደው በእግዚአብሔር እውነት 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 ኧረ እግዚአብሔርን አበድሪኝ ሳባ፣ እውነት አበድሪኝ፣ እኔ እከፍላለሁ።
እንዴ? አረ ምንም ችግር የለም። ስንት መቶ ነው ይሄን ያህል? አረ እኔ እከፍላለሁ። ብድር ምን አመጣው እንዴ? እኔ እከፍላለሁ። እኔ እከፍላለሁ። በቃ ብላ አንተ።
እንደው ቅሌታም የማረባ ሰው 54 ብር ነች፣ share ላድርጋት።
አረ በቃ ግድ የለም።
ያው ምን ስላልተዘጋጀው ነው እንጂ ያው
እኔ እከፍላለሁ። ከጋበዝኩ አይቀር አይሻልም?
እንደው እኔ እኮ ምን አይነት ወራዳ ልጅ ነኝ በእናትሽ።
እኔ የምለው ለምንድን ነው የፈለግከኝ?
ያው ታውቂ የለ አንባቢ እኮ ነኝ።
ለምን ወደ ጉዳዩ አትገባም?
ሳባ ወድጄሻለሁ።
ማ እኔን?
አዎ ሳባ፣ ፍቅር ይዞኛል ከአንቺ ጋር።
አትቀልድ። ምንድን ነው የምታወራው? እኔ ስለ እንደዚህ አይነት ነገር ላወራ አልመጣሁም። ደግሞ አንተን አምኜ ነው ስለ እንደዚህ አይነት ነገር ማውራው? ንገረኝ።
እኔ ምን አጠፋው? ጥሩ ስሜት እኮ ነው ያለኝ ላንቺ።
ዝም በል በእናትህ። ይሄን ቀልስ ነው ተናግረህ ይሆናል በየመንደሩ።
ኧረ ማርያምን አልተናገርኩም።
አረ አልተናገርክም? ይቅርታ አድርግልኝና አንድ ነገር ልንገርህ። እኔ አንተ የምመርጥ አይነት ወንድ አይደለህም።
ምን ያንሰኛል እኔ?
ያኔ ነገርኩህን አስታውስ። ወንድ ሆነህ አሳየኝ።
እሱማ ወንድ ነኝ፣ ያውም ወንድ የወለደኝ።
የወለደህን ወንድነትም አልጠራጠርም። ስለ ግብዣ በጣም አመሰግናለሁ። እሺ ዳግመኛ አጠገቤ እንዳትደርስ።
ወንዱ
እየሆነ ያለው ነገር ምንድን ነው? የተያዘ ተጠርጣሪ በግዴለሽነት ያመልጣችኋል። ያመለጧችሁንም አነፍንፋችሁ መያዝ ተስኗችኋል። ወይስ እዚሁ ቢሮአችን መጥተው የቢሮአችንን በር እስካንኳኩ እየጠበቃችኋቸው ነው? እኛ መሀል ሰው አላቸው? ጉዳዩ ምንድን ነው? ሁሌም የተጠቆምንበት ቦታ ስንደርስ በምን ምክንያት ነው የሚያመልጡ? መቼም ይሄ አጋጣሚ ነው አትሉኝ። ውጤት ፈልጋለሁ። አለበለዚያ ሌላ የምርመራና የክትትል ቡድን ማዋቀር ግድ ይለኛል። ለሁላችሁም ይሄ የመጨረሻ ንግግር ነው። እረፍት ፈለክ? በጣም ጥሩ። እረፍቱ ላንተ ሳይሆን ለኛ ነው። ተመልከት አቋቋምህን፣ የደንብ ልብስ አለባበስህን። ምንም እኮ ፖሊስ አይመስልም። እባክህ የጣቢያችንንና የመልካም ፖሊሶቻችንን ስም አታጥፋ። በየመጠጥ ቤቱ ባንኮኒ መደገፍ ለምደህ ቀጥ ብለህ ቆፍጠን ብለህ መቆም እንኳን ተስኖሃል። ፖሊስም እኮ ሕግ ሲጥስ ዝም የሚለው መመሪያ የለህም። መለወጥ ካለብህ ጊዜ ሰጥተናል። ደግሞ መጠጥ መጠጣት ጀምረሃል። ካቲካላ ትጠጣለህ።
የታል አለ?
አንተ ግን ጥሩ አላደረግክም። እረፍት መውጣት አልነበረብህም።
እባክህ ነገሮች ተደራረቡብኝ። በዚያ ላይ ሰለቸኝ።
ምንም ይሁን ምንም እረፍት መውጣት አልነበረብህም። ስራ ላይ ሆነ ነበር መጋፈጥ የነበረብህ። ጥሩ አላደረግክም። እኔ ይህንን ከአንተ አልጠብቅም።
ሰውዬ ተረጋጋ እንጂ ወደ ራስህ ተመለስ። የኔ እረፍት መውጣት አንተን ለምንድን ነው የሚያንገበግብ?
እባክህ እኔ ለአንተ ብዬ ነው። ወንድ ነች ግን እኔ አድናቂዋ ነኝ። ከጨዋታ ውጭ አደረገች።
ወይ አምላኬ! ባለፈው ኮማንደሩ ቢሮ የእረፍት ፊርማዬን ፈርሜ ስወጣ አገኘች መንገድ ላይ። ባለፈው ማታ ዝም ያልኩ ሰዎች ስለተሰበሰቡ ነው እንጂ ለአንተ መልስ መስጠት አቅቶኝ አይደለም። ካሁን በኋላ አንድ ስህተት ፈጽምና ሁሉም ነገር ለኮማንደሩ ነግረዋለሁ አትለኝም መሰለ?
ለምን
ካሁን በኋላ ከእሱ ጋር መንበዛበዝ አልፈልግም።
ግን ትክክል ያደረግሽ ይመስልሻል?
ምን ጥሩ ታደርጋለች? አሁንም ኮማንደሩ ፊት ልታጋፍጠኝ ነው እንጂ ሀሳቡ።
ይቅርታ የምታደርግልህ ይመስላል?
ይቅርታ እንኳን ይቅርታ ላደርግለት አይኑን ማየት አልፈልግም።
አበቃለት በኛ።
ምኑ ነው የሚያበቃልኝ? እሷ ስለዘጋችኝ ነው የሚያበቃልኝ? ማንነቴን ሳላሳያትማ ቆይ። ወይኔ ታጋይ።
ታፈቅራታለህ። ጥሩምባን ስትነፋ ይልቅ እንዳታመልጥ። ማድረግ ያለብን ነገሮች ሁሉ አድርግ። ይቅርታ መጠየቅ ካለብህም ይቅርታ ጠይቅ። ይቅርታ መጠየቅ የትልቅነት እንጂ የትንሽነት ምልክት አይደለም። ቢበዛ ደግሞ ብትቀጠቅጥህ ነው።
ግን ሳቢ ወደሽዋል?
ከክብሬ ክብርሽ ብዬ እንዳልተገኘ ከሰንደቅሽ ውድቀት ሞቴን በተመኘ ምን አደረግኩና ከንቱ ልጅ ሰጠሽ ውለታዬን በላሽ በምድርሽ አፈርኩ። ውብ ሀገሬ ውብ ሀገሬ ውብ ሀገሬ ባንቺ እኮ ነው መከበሬ መከበሬ።
ዛሬ ነገሮች ሁሉ ለእኔ ጥሩ አይደሉም። አባቴ ፊት ነሳኝ፣ የመስሪያ ቤት ሰዎች ፊት ነሱኝ። አንተ ብቻ ነህ እንደዚህ ተናግሬ ፊት ያልነሳኝ። እኔ የምልህ ጀግንነት ግን ምንድን ነው? ለሀገር ክብር መስዋዕት? እኔ እንጃ። እኔ ነገሮች ሁሉ አልገቡኝም። አንዳንድ ጊዜ ለሰው ጥሩ በማሰብ የማደርጋቸው መልካም ነገሮች ሁሉ ግን የተገላቢጦሽ የሆኑና ክፋት ይሆኑብኛል። እኔ እንጃ አልገባኝም። በቃ እስከ ዛሬ ለተናገርኩ ይቅር በለኝ እሺ።
ምንም እኮ ፖሊስ ነው።
ፖሊስ ሆኖ አሳየኝ።
እውነት አንተ ከኔ
ሳጅን ታጋይ ምን ሆኖ ነው የጠፋው?
እረፍት ላይ ነው።
ለምን ያህል ጊዜ ነው እረፍቱ?
የዓመት እረፍት ለኝ ወሰደው። ፈልገሽ ነው?
አይ እሺ።
ሳቢ ናፍቀሽኛል አልናፍቅሽም ወይ?
መራራቁ ቀርቶ አንገናኝም ወይ? አንቺዬ ፍቅር አይገባሽም ወይ?
ታጋይ ናፍቀኸኛል አታውቅልኝም ወይ? ላንተ ያለኝን ስሜት ሆዴ አይገባህም ወይ? ጓጓለሁ ሆዴ ዓይንህን እስካይ።
አማላጅ ማን ይሆን ማን ልላክልሽ? ጭንቀቴ ቢገባሽ ቢራራልኝ ልብሽ ለፍቅራችን አምላክ ነግሬው ነበረ፣ ስለት ያልሰመረ ልቤም ጠረጠረ። ሳቢ ናፍቀሽኛል አልናፍቅሽም ወይ? መራራቁ ቀርቶ አንገናኝም ወይ?
ይልቅ እነዛ የተከታተልናቸውን ያልከኝ ተጠርጣሪዎች እንዴት ሆኑ? ማለቴ ዱካቸውስ ታወቀ ያሉበት? ለምን የተያዙትን አልጠየቁም?
ምን ነው ሳጅን ታገኝ፣ እረፍት ላይ አይደለህ እንዴ?
ፖሊስ ረፍት አለው እንዴ? የለውም።
እሺ ምን ልርዳህ አሁን?
መዝገብ ቤት መግባት እችላለሁ?
ትችላለህ።
ምንም ስራው ቢሰለቸኝ፣ ምንም ስራው ቢሰለቸኝ አንተ እኔን ትቀልድብኛለህ?
ታጋይ፣ እኔ በእውነት ምንም የማውቀው ጉዳይ የለም።
ዝም በል። ንገረኝ፣ ንገረኝ። ዝም በል አንተ እኔ
የማውቀው ጉዳይ
አንተ አልሸወድከኝም። ግብረ አበሮችህ የት ነው ያሉት? እነማን ናቸው? ግብረ አበሮችህ የት ነው ያሉት? ግብረ አበሮችህ የት ነው ያሉት?
ጥንቃቄ ማድረግ ሳይጠበቅብን አይቀርም። መረጃ አቀባያችን ተይዟል።
ዝምታ ደስ አላለኝም። ከዚህ ዝምታ ጀርባ ከፍተኛ ማዕበል እየመጣ እንደሆነ ይሰማኛል። ማድረግ ያለባችሁን ነገር ሁሉ ከማድረግ ወደኋላ አትበሉ።
ሽጉጥ መትረየሱ አንግቶታል ያጥቁር ግስላ ደም ሸቶታል። ሽጉጥ መትረየሱ አንግቶታል ያጥቁር ግስላ ደም ሸቶታል። ጥቁር እንደ አራዊት የተቆጠረበት ምን ይሆን ምክንያቱ? ምን አለበት?
ልጄ ዛሬ ዓለሜን አሳየኸኝ። ሞቴ በዚህ ሰዓት ቢሆን በደስታ እንቀላፋለሁ። ይኸውልህ ልጄ፣ በእርግጥ ባለፈው ብለኸኛል፣ ጀግንነት በየፈርጁ ነው። እኔም አምኛለሁ። ኢትዮጵያዊነት ብዙነት ነው። ቀለማችን ጉራማይሌ፣ ቋንቋችን ጉራማይሌ፣ ግን ሁላችንም ኢትዮጵያውያን ነን። ይህንን ሰላምና ፍቅር ማስጠበቅ ነው ልጄ እናንተ በሕጉ ዙሪያ ያላችሁ ሰዎች ኃላፊነት። ፍቅር ካለ፣ ሰላም ካለ እድገት፣ ብልጽግና ወደ ሀገራችን ይመለሳል። ይህ ካልሆነ ግን ፈጣሪ ፊቱን ያዞርብናል።
ታጋይ አሁንም አልመጣም። እድሜ ልኩን የማይለወጥ ሰው።
ሁሉም መረጃ አሰባስቤያለሁ። የቀረውን ቢሮ እነግርሃለሁ።
ኢንስፔክተር፣ ባለፈው ያመለጠን ተጠርጣሪ ያለበት ቦታ ተደርሶበታል። ምንም አይነት ስህተት እንዳይፈጠር ወደዛው እንሂድ። ቀጥሉ።
Hello፣
ሳጅን ታጋይ፣ የያዝከውን የኔን ሰው ምንም ሳይናዘዝ ልቀቀው።
ምንድን ነው የምትለው?
ካልሆነ ግን ያንተም ሰው ከኔ ጋር ነው።
ስለ አንተ ሰው ምንም የማውቀው ነገር የለም። የኔ ሰው ደግሞ አንተ ጋር ይኖራል ብዬ አልገምትም።
ስማ ልጄ፣ ከምንምና ከማንም በላይ ለሀገር ቅድሚያ ስጥ።
Hello አባ።
ምን ሀገሬ ሀገሬ እያልክ ያስለፈልፋል?
ልፍለፋም አይደል ከንቱ ውዳሴ። ታዘበኝ እንደው ይነቀል ፀጉር ከምላሴ።
Hello፣
ይህን ተረትና ልፍለፋን ለልጅ ያቆየው።
ውሻ ነህ ውሻ።
እንኳን አሁንናን ሙሉ ትጥቅ ታጥቀን ጠላትን መልሰናል ጎራዴ ይዘን። ኧረ ጎራው ኧረ ጎራው ኧረ ጎራው! ዘራፍ አካኪ ዘራፍ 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 አካኪ ዘራፍ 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 አካኪ ዘራፍ ዘራፍ አካኪ ዘራፍ
እምቢኝ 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 ለሀገሬ እምቢኝ!
ዘራፍ ዘራፍ
ዘራፍ! ትውልድ ይረከባል የትውልድን አደራ፣ የነገን አስቦ ሮሮ ባላተራ። ዘራፍ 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 ዘራፍ
ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ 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 አካኪ ዘራፍ። የሀበሻ ልጅ ነኝ ጀግና የወለደኝ በደንብ አጥንታቸው ክብርን የወረስኩኝ። ዘራፍ!
ዘራፍ! አንድ ለእናቱ ሺህ ለጠላቱ።
የአርበኛው ልጅ ልክ እንደ አባቱ። ሴት ሆነሽ አሳይኝ።
ገና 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 አንቺማ ወዳጅ የኮራሽበት፣ አንቺማ ወዳጅ የኮራሽበት እሪያ ቀረ እንደ በሬበት የበሬ እንኳበት ያገለግላል አንቺ ወዳጅ ከምን ይውላል? ገና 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 ወዳጁ ላይ አልከለከለ ይሻላል ጉቶ አሰናከለ ይሻላል ጉቶ አሰናከለ። ገና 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 ፈሳሚው ልጅ እናቱ ለምዶ ይሸሻየሁት ወዛ ማዶ። ገና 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 ሲጠረጥረው ሲፈራው ጊዜ።